ይህን ነገር ታውቃለች፣ ነግሯታል። ግን ደግሞ እሷ አልታያትም። አዳዲስ ዩቲዩበሮች በተለይ ኢትዮጵያ ያላችሁ፣ ሰላም ሰላም፣ እንዴት ናችሁ? ውድ የቲጂቲ ቤተሰቦች ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዛሬ በአዲስ ቪዲዮ ተመልሻለሁ። ይህም ቪዲዮ እንድሰራ ያነሳሳኝ እና ያስገደደኝ አንድ ትልቅ ምክንያት አለኝ። እሱም ምንድን ነው? ከላይ ከርዕሱ እንዳያችሁት ለዩቲዩብ view ወይም ለዩቲዩብ እይታ ብላ ትዳሯን አደጋ ውስጥ ስለከተተች አንድ የቅርብ ጓደኛዬ ታሪክ ነው ይዤላችሁ የመጣሁት። የተፈጠረ እውነታ ነው። የቅርብ ጓደኛዬ ናት። ለምን ይሄን ነገር በሚዲያ ማውጣት አስፈለገሽ? ወይም ደግሞ እዛው በውስጥ ልትመክሪያቸው ትችይ የለ ወይም በዛው ልጨርሱት ትችይ የለ ለምን እዚህ መምጣት አስፈለገ ልትሉ ትችላላችሁ። እውነት ነው። በዛው በውስጥ መጨረስ እችላለሁኝ። እያደረግኩት ነው ያለሁት፣ እየሞከርኩ ነው ያለሁት። ነገር ግን ከዚህ ቪዲዮ ከዚህ ትምህርት የሚወስዱ ብዙ ልጆች ይኖራሉ፣ በእርግጠኝነትም አሉ። በጣም ሳይመስላቸው ተደጋጋሚ ስህተት የሚሰሩና እነሱ እንዲማሩበት ነው። ምን ተፈጠረ፣ ምን አድርጋ ነው፣ ምንስ ሆነ የሚለውን ነገር በዝርዝር አሁን እነግራችኋለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ይህን ቪዲዮ like፣ share በማድረግ ሌሎች እንዲማሩበት የበኩላችሁን አስተዋጽኦ እንድትወጡ ጠይቃችኋለሁኝ። እሺ ምን ተፈጠረ? እንግዲህ ልጅቱ አዲስ YouTuber ናት፣ እንደኛ ናት። የምትኖረው በዚህ በአረቡ ዓለም ነበረ። ወደ ኢትዮጵያ ትገባለች። ኢትዮጵያ ባል አላት። ያው ኑሮ ይጀመራል ማለት ነው። እና ዩቲዩብ ላይ እንዳለመታደል ሆኖ እይታ ያለው ትምህርታዊ ነገር አይደለም። እንደምታውቁት ትምህርታዊ ነገር ብዙም የሚከታተል የለምም፣ ታውቁታላችሁ የእናንተ እና view የሚታየው view የሚያመጣው ነገር ምንድን ነው ብላ እቺ ስታስብ ያው prank እና አንዳንድ ሌላ ነገሮች ቀልዶች ምኖች ነው ጀመረችው። እንዳለችውም እይታ መጣላት። ደስ ይላል እይታ ማምጣቷ አይደል? አመጣላት እይታ። ባለቤቷ ግን የሚያሳዝነው ነገር እንዲህ አይነት ነገር አይፈልግም፣ አይወድምም። ሚዲያው ላይ ብዙም እንቅስቃሴ የለውም። ይህን ነገር ታውቃለች፣ ነግሯታል። ግን ደግሞ እሷ አልታያትም። የታያት የዩቲዩብ እይታ ብቻ ነው፣ view ማምጣቱን ብቻ ነው። ከበስተጀርባ ሊያስከትልባት የሚችለውን ችግር አላሰበችውም። እና ቀጠለች፣ ስራዋን ቀጠለች። የቤታቸውን ነገር ታወራለች። አንዳንድ ነገር ምናምን ሲጣሉ ነገር እንደዚህ አለኝ እንደዚህ አለኝ እያለች ሚዲያ ላይ ይዛ ትወጣለች። ያው እየደበረው እንደመጣ ይነግራታል። አሁንም እየቀጠለች ነው። መጨረሻ ላይ prank መስራት ትጀምራለች ማለት ነው። Prank ልታደርገው ፈለገች እና ሰራች፣ ቪዲዮውን ቀረጸች። Prank ነው ሲባል ግን ሊሰማት አልቻለም። ይሄ prank አይደለም፣ በውስጥሽ ያሰብሽውን ልትይ የፈለግሽውን ነው የተናገርሽው እንጂ ይሄ prank ምንድን ነው እስከ ማለት ደረሰና በጣም ብዙ ጥረት አድርጋለች ለማስረዳት። ያው እኛም ሁሉ ለማስረዳት ሞክረናል። የቅርብ ጓደኛዬ ናት ብያችኋለሁኝ። ስም አልጠራም፣ ታውቃላችሁ፣ ስም አልጠራም። እንድማሩበት ስላሰብኩ ነው፣ ሌሎች እንድማሩበት ስላሰብኩ ብቻ ነው። እና ሞከርን፣ ግን ያው አልተሳካም። አሁንም በድብርት ውስጥ ነው ያሉት እና ይሄ ነገር ምንድን ነው? ለምን እንደዚህ ሆነ? ለምን ይሄ ሊፈጠር ቻለ ካላችሁ የበስተጀርባ ከጀርባ የሚያመጣብንን ችግር አለማየታችን ነው። አንድ አቅጣጫ ብቻ መመርኮዝ፣ አንድ አቅጣጫ ብቻ ማየታችን ዋጋ ያስከፍልናል። ከጀርባ ምን ያመጣል? ይሄ ነገር ቤተሰብን ያስቀይማል፣ ጎረቤትን ያስቀይማል፣ እንዲሁም ደግሞ ትዳሬንስ ያስቀይማል ወይ እንደዚህ ትዳሬንስ ያፈርሳል ወይ ብለን ልናስብበት ይገባል። ምንም ነገር ከመስራታችን በፊት ማለት ነው። ይቺ ጓደኛዬ ይህን ነገር ባለማሰቧ እይታውን ብቻ በማየቷ ነው ይሄ ነገር ሊደርስባት የቻለው ማለት ነው። ስለዚህ የራሳችሁን ሲጀመር በተለይ በተለይ አዳዲስ ዩቲዩበሮች በተለይ ኢትዮጵያ ያላችሁ ሲጀመር እስኪ ኢትዮጵያ ውስጥ እኮ በጣም ብዙ የሚሰራ ስራ አለ። ተንቀሳቅሳችሁ የምትሰሩት ብዙ ነገር አለ እና ዩቲዩብ ደግሞ ስትጀምሩ የጀመራችሁበትን ዓላማ አስታውሱት፣ እንድታስታውሱት በዚህ አጋጣሚ እነግራችኋለሁ። የሆነ ስትጀምረው ማንኛውም ሰው ዩቲዩብ ስከፍት ይሄን እሰራለሁ የሚለው ነገር አለ እኮ፣ የሚወደው ነገር ምንም ቢሆን በዛ ነገር እስቲ የራሳችሁንም ስራ ቀላቅሉ። እኔ ዩቲዩብ ላይ እየታዘብኩት የሚያናደኝ ነገር ሁሉ ነገር ኮፒ ነው። የራስ ፈጠራ የሚባል የለውም። የራስ ስራ የሚባል የለውም። ወይ ሰው ማማት ነው ወይም ደግሞ የሰሩትን መስራት ነው። በቃ ተመሳሳይ ነገር ነው ሁሌ። እና እስቲ እኛ ፈጥረን ደግሞ የእኛንም ስራ እናቀላቅልበት። በዚህ አጋጣሚ የእኛንም ስራ ብንጨምርበት ይሄ የኔ መልእክት ነው ማለት ነው። እናንተ እስቲ comment ላይ አስቀምጡት። እስኪ በዚህ ዙሪያ ምን ትላላችሁ? ምናልባት እኔ ብቻ ሊሆን ይችላል የታየኝ ወይም አላቅም ስህተትም ሊሆን ይችላለሁ። ግን እኔ ያመንኩበትን ነገር ነው እኔ እየተናገርኩ ያለሁት እና እናንተ ደግሞ የራሳችሁን ሀሳብ አስቀምጡ። ልጅቱስ እንዲህ ማድረግ ነበረባት፣ ሌሎቹስ ከዚህ እንዲማሩ የእናንተ አስተያየት አስፈላጊ ነው። እንዲሁም ደግሞ ወንድማችን ይህን ቪዲዮ እንደሚያየው እርግጠኛ ነኝ፣ ያነበዋል። አስተያየታችሁን አስቀምጡለት። የራሳችንን ፈጠራ እናስቀምጥ። ሁሌም ቢሆን ኮፒ ማድረግ ይቅርብን። አንዳንዴ በግል ወይም በትዳር ላይ በተለይ ጥንቃቄ የሚያስፈልገው ነገር የምትሰሩ ቪዲዮ እይታ ሊያመጣላችሁ ይችላል፣ ግን ከጀርባ እናንተን እየጎዳ መሆን የለበትም። አትስሩ እያልኩ አይደለም፣ ስሩ እስከፈለጋችሁ ድረስ፣ ይሄ የእናንተ መብት ነው። ግን እንዳይጎዳችሁ ሆኖ ቆም ብላችሁ ከመስራታችሁ በፊት ሊመጣ የሚችለውን ነገር እያሰባችሁበት ብትሰሩ የበለጠ ውጤታማ ትሆናላችሁ። ተንቀሳቀሱ። ብዙ የሚሰራ አለ፣ idea በጣም ብዙ አለ። በሱ ነገር ስሩበት፣ አዲስ ነገር ፍጠሩ። ያልተሰራ ነገር እስቲ አዲስ ነገር ሞክሩ። እንደዛ ሲሆን ተመልካችም አዲስ ነገር ይፈልጋል፣ ግድ ነው። ሌላው የኛ የተመልካቾች ችግር ነው። የዚህ ሁሉ መነሻ ተመልካቹ የሚያየው ትምህርት አይደለም። ትምህርት ብዙም እየታየ አይደለም። በጣም የሚደክሙ ልጆች የሚያስተምሩ አሉ። የእነሱን ብዙም እይታ የለውም። እንደተባለው ቀልድ ወይም አስፈላጊ ነገር ሲሆን ይታያል። መብታቸውን የሚያዩትን ነገር መምረጥ አንችልም፣ ወይም ደግሞ ግድ ይሄን እዩ አይባልም። ግን እዛ comment ላይ አስተያየት ጻፉላቸው። ሁሌ እዛ ላይ ትክክል ምናምን ምናምን ብለው የሚመጡ ልጆች አሉ። ከዛ ከሌላው ሲሄዱ ደግሞ ከዛ ደግሞ በጀርባ ደግሞ በጣም የሚያሟቸው እንደዚህ እንደዚህ አለች፣ እንደዚህ ለምን አለች ምናምን የሚሉ አሉ። እዛ እኮ ምርጥ አስተያየት ነው የተቀመጠላቸው ቪዲዮቸው ስር ማለት ነው። ይህ ለምን ይሆናል? እውነቱን መነጋገር ምን አለበት? አእምሯችሁ ያመነውን ብትናገሩ የተረዳችሁትን። እኔ እዛው ፊት ለፊት ሳልጽፍላቸው አልወጣም። ቢጠሉኝም የታየኝን ያመንኩበትን ግን ያው እግዚአብሔር ይመስገን አስተያየት ስለምሰጣቸው እንደውም በጣም ነው የሚወዱት። ብዙ ሰዎች ብዙ ልጆች ሲያመሰግኑና ሲደሰቱ ነው የማየው። እና ራሳችሁን ሁኑ፣ ስህተቱን ስህተት እውነቱን እውነት እያላችሁ comment አስቀምጡላቸው። ምክንያቱም የእናንተ comment እነሱን የበለጠ እንዲሰሩ ያደርጋል። ጥሩ ሲሰሩ፣ መጥፎውን ከሰሩ ደግሞ አይ ይህ ልክ አይደለም እንደዚህ ብትሰሩት ብላችሁ ብትነግሯቸው የመሻሻል እድላቸው በጣም ሰፊ ይሆናል ማለት ነው። እና እንግዲህ ይህ ቪዲዮ ሌሎች ይማሩበታል ብዬ አስባለሁ። ቪዲዮ ከመስራታችን በፊት ጥንቃቄ እንድናደርግ የትዳር አጋራችን፣ ቤተሰብን እንዲሁም ሌሎችን በማሰብ ሌላ ችግር አያመጣም ወይ ብለን ቆም ብለን እንድናስብ ነው ዋናው ዓላማ ያመጣሁበት ይሄን ነገር። እንደሚማሩበት አምናለሁኝ። ቪዲዮውን like፣ share አድርጉት። በድጋሚ ስለተከታተላችሁኝ እጅግ እጅግ አድርጌ አመሰግናለሁ። በሌላ አስተማሪ በሌላ ቪዲዮ እመለሳለሁኝ። መልካም ቆይታ ይሁንላችሁ። Bye bye።